በዚህ ሳምንት በድንቅ ሀገር በየም ዞን ሳጃ ከተማ የሞች ፍቅር ወዳዶች፣ አብሮነት ወዳዶች፣ አንድነት ወዳዶች፣ ስራ ወዳዶች። የሞች ይመቻችሁ።
አሁን የምንገኘው በየም ዞን በደሪ ሳጃ ዙሪያ ወረዳ ዲቻ ቀበሌ ውስጥ ነው የምንገኘው። ይህ አካባቢ በደሪ ሳጃ ዙሪያ ውስጥ ከሚገኙ 12 ቀበሌዎች ውስጥ አንዱ ነው። ይሄ ቀበሌ ካሉ በተለይ በፍራፍሬ ዘርፍ ከምንሰራቸው ስራዎች ትልቁን potential የያዘ አካባቢ ነው። ይህ አካባቢ እንደሚታዩት በሙዝ፣ በፓፓያ፣ ቀጣይ ደግሞ በአቮካዶ እየታቅዶ እየተሰሩ ያሉ ስራዎች ናቸው ያሉትና አሁን ይህ አካባቢ አጠቃላይ ሁሉም አዝርዕቶች የተሰሩ ቢሆንም ትልቁን part ግን ትልቁን ሽፋን የያዘው ግን የፍራፍሬው ክፍል ስለሆነ በተለይም ፓፓያና ሙዝ አጠቃላይ ለዞናችን ብሎም ለክልልም ጭምር አቅም ሊሆን የሚችል ሀብት የሚመረትበት አካባቢ ላይ ነው የምንገኘው። ዲቻ ቀበሌ ይባላል። ከዚህ ቀደም ይሄ አካባቢ በወባ የሚታወቅ፣ ምንም ነዋሪ የሌለበት፣ እስከ 2012 ዓ.ም. ድረስ ይሄ በተለያየ ዝም ብሎ የከብቶች መዋያ የሆነ፣ ሰው እንደውም በአግባቡ ገብቶ የማይወጣበት በሽታ፣ የገንዲ በሽታ የነበረበት፣ የወባ በሽታ በስፋት የነበረበት ቀበሌ ነበር፣ ቦታ ነበር። ይህም ቦታ አጠቃላይ ወጣቶችንና ስራ ፈላጊዎችን በማደራጀት እዚሁ ቀበሌ ውስጥ እንዲገቡ አድርገናል። ይህን ስናደርግ አጠቃላይ አካባቢው ማምረት የሚችልበትን አቅም potential ካጠናን በኋላ ለዚህ አካባቢ ደግሞ ችግር የሆኑ ነገሮች ምንድን ናቸው፣ ህብረተሰቡ እንዳይጠቀም እያደረጉ ያሉ ነገሮች ምንድን ናቸው ብሎ ነገር ጥናት አደረግን። ቅድም እንደገለጽኩኝ የመጀመሪያው ችግር የወባ ችግር ነው የነበረው። ሁለተኛ የገንዲ ችግር ነው የነበረው። ሌላ ደግሞ ከውሃ ጋር ተያይዞ የነበሩ ችግሮች ናቸው የነበሩት። እነሱን ችግሮች በጥናት ከለየም በኋላ ደረጃ በደረጃ የወባውን part የሕክምናው ወይም የጤናው ዘርፍ እንዲሰራ አድርገን፣ የገንዲውን ደግሞ የከብቶች በሽታን ሁኔታ ደግሞ የግብርና የእንስሳቱ ዘርፍ ትኩረት ሰጥቶ ከዩኒቨርሲቲዎች ጋር በተለይ ከሚዛን አማን ዩኒቨርሲቲ ጋር በመተባበር በዚህ በሽታ ላይ ይህን የሚከላከል እንትን ከመትከል አንጻር target የሚባሉ እንትኖች አሉ። ይህን ከማስተከል ጀምሮ ስራዎችን ከሰራን በኋላ ወጣቶችን ወደ 700 አካባቢ ወጣቶችን መልምለን ወደዚህ ስራ እንዲገቡ ያደረግነው። ይህን ስራ ከገቡ በኋላ የመጀመሪያ sustain ማድረግ የሚችሉበት እንደነ በቆሎ ያሉ፣ ጤፍ ያሉ ምርቶች ላይ እንዲሰማሩ አድርገን በሂደት ይህን ስናጠና ትልቁን area ወይም ትልቁን ምርታማ ሊሆን የሚችለው part በፍራፍሬው ዘርፍ እንደሆነ፣ የሆርቲካልቸር ልማቱ ዘርፍ እንደሆነ በጥናት ካረጋገጥን በኋላ ወደዚህ እንዲገባ አድርገናል። ይሄ አሁን የተደራጁ ወጣቶች አሁን የሚያመርቱት ነው። ይሄኛው አሁን የሚታየው almost ወደ 6 ወር እየተጠጋ ያለ የፓፓያ ምርት ነው እና በጣም ፈጣን ነው። በጣም ዘመናዊ የሆኑ፣ አሁን ዘመኑ ያዋጃቸው፣ በዘመኑ ቴክኖሎጂ የደረሱ፣ በጥናትና ምርምር የተረጋገጡ የአትክልት ዘሮች፣ የፍራፍሬ ዘሮች ከገበያ እየቀረቡ ይህን አብዛኛው በተለይ የችግኙን part መንግስት ያቀረበበት ሂደት ነው ያለው።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን የምንገኘው በማዕከላዊ ኢትዮጵያ ካሉን ሰባት ክላስተሮች የክልል መቀመጫዎች ከሆነችው አንዷ የየም ዞን ሳጃ ከተማ ላይ እንገኛለን። አካባቢያችንን፣ ማህበረሰባችንን እናስተዋውቃለን። ያልተገለጡ ባህሎቻችንን፣ ታሪኮቻችንን መተን እንገልጣለን። ምክንያቱም እኛ ድንቅ ሀገሮች ነን። አመሰግናለሁ። ወደ ተወዳዳሪዎቻችን እንዴት ናችሁ?
ይመስገን።
ደህና ናችሁ?
እግዚአብሔር ይመስገን አለን።
አንተ ጋስ? አንቺ ጋስ? አንተ ጋስ? አባቴ ዛሬ ማን የሚያሸንፍ ይመስላችኋል?
እኛ።
ስምሽ ማን ነው አንቺ?
ትብለጥ ኃይሌ።
ትብለጥ ኃይሌ። ትብለጥ። ያንተስ?
ኢዮብ ዘሪሁን።
ምንድን ነው የምትሰሪው? ተማሪ?
ተማሪ ነኝ።
ስንተኛ ክፍል?
የ11ኛ ክፍል ተማሪ።
11ኛ ክፍል ተማሪ። አንተስ?
እኔም የ11ኛ ክፍል ተማሪ ነኝ።
ስም ማን ነው?
ኢዮብ ዘሪሁን።
ኢዮብ ዘሪሁን። Group ኣችሁን ስም አልነገራችሁ።
ወማ።
ወማ ማለት ምን ማለት ነው?
ወማ ማለት የባህላዊ መድኃኒት ነው። ውሃ ነው።
የባህላዊ መድኃኒት ውሃ።
አዎ፣ ፍል ውሃ።
ፍል ውሃ።
አዎ።
በዛ ላይ ቀጥታ ትርጓሜው ፍቱን የሆነ ፍል ውሃ ማለት ነው።
መድኃኒት ነው። ፍል ውሃ።
የእናንተስ?
ቻሎ።
ቻለው።
ቻሎ።
ስማችሁን ንገሪኝ።
እኔ ዳግማዊት ጸጋዬ ይባላል።
ዳግማዊት ጸጋዬ። ምንድነው ተማሪ፣ ሰራተኛ?
ስራ ፈላጊ።
ስራ ፈላጊ። እሺ፣ ምንድነው የተመረቅሽው?
በአንትሮፖሎጂ።
ስለዚህ ስራ እኮ እንዴት ይጠፋል? እውነት ለመናገር ይሄንን ጨርስ። የት ዩኒቨርሲቲ ጨረስሽ?
ሐዋሳ ዩኒቨርሲቲ።
ያንተን ልስማ።
ኪሩቤል ብርሃኑ።
እሺ።
Photographer ነኝ።
ፎቶ። ስለዚህ ጎበዝ፣ ጥሩ ነገር ታሳየናል።
እንጠብቃለን።
ካነሳሃቸው ፎቶች እንዴት ነው?
ባማ ፎቶና ቪዲዮ ስቱዲዮ የቴሌግራም website ም አለን። እንዲሁም በጎግልም ገብታችሁ website ኣችንን ማየት ትችላላችሁ። ቴሌግራም ቻናላችን ላይ የምናነሳቸውን ፎቶዎች ለዚህ አካባቢ አሪፍ አሪፍ የሆኑ ፎቶዎች አሉን። እነሱን ደግሞ እናሳየው ይሆናል። ሰርግ ነው ዋናው ስራችን።
እስቲ የሆነ ገጠመኝ የለ?
በሰርግ ገጠመኝ ላይ ምን አለኝ መሰለ፣ ሀገራችን እንደምትታወቀው ከተማችን ወጣ እንዳልክ ጫካ ነው ያለው እና ቅርብ ለቅርብ ናቸው ሀገሮቹ። ሰኩሩና ሳጃ መካከል የ12 ኪሎ ሜትር ርቀት ነው ያለው። በዛ ኪሎ ሜትር ውስጥ ሙሽራው እዛ ነበረ፣ ሙሽሪት እዚህ ነበረች። ማታ ሙሽሪትን ወደዚህ ይዘን እየመጣን ያው sunset ቷ ምናምን ታምር ነበረ እና ሲሚኒ የሚባል ቦታ አለና ሲሚኒ ከላይ ሁኜ እየቀረጽኩኝ የኔ የያዝኩበት ካሜራ መኪናዬ ሂድ ብዬው ነበረ እንዲጠብቀኝ፣ ሄድ ብሎ እንዲጠብቀኝ እና ወርጄ ከሱ ላይ ወደ ታች እየቀረጽኩኝ የወጣው መስሎታል መኪናው እና ጥሎኝ ሄደ። ሁሉም ጥለውኝ ሄዱ። አይታይም፣ ከላይ ነው፣ ጫካ ውስጥ ነው ምናምን። እኔ በቃ angle ኡ ስለተመቸኝ ነው እየቀረጽኩኝ የነበርኩት። ሁሉም ጥለውኝ ሄዱ። እንደ አጋጣሚ በቃ መሽቶብኝ ነበር ነው የወጣሁት። እዛ ደርሰው ነው ካሜራማኑ የታለ መግቢያ ላይ ካሜራማኑ የታለ ብጥብጥ ተነሳ ምናምን። ከዛም በኋላ ያው እንደምንም ሞተር አግኝቼ በሞተር መጣሁኝ። ስመጣ ግን ያው ከገቡ በኋላ ነበር የደረስኩት። የማልረሳው አጋጣሚ እሱ ነው። የሚያናድድና የሚያስፈራ መካከል
አይ፣ ሲሚኒን አውቀዋለሁ። ይሄ ጠመዝማዛው አይደለም? በጣም የሚያስፈራው።
በጣም።
በመኪና እንኳን ስትወጣው አይደለም በቀን የሆነ እንትን ነገር አለው።
ያስፈራል በጣም ነው።
ቦታውን ካወቅከው በደንብ እኔ ተመልካቾች በደንብ ገብቶኛል። እንግዲህ የጥሩ ጥሩ ሰርጎች ወቅት ላይ እንዲህ አይነት ነገሮች አይጠፋም።
በጣም ነው።
አመሰግናለሁ። ስማችሁን ማን አላችሁ?
ቻሎ።
ቻሎ ማለት ምን ማለት ነው?
ቻሎ ማለት በየም ማህበረሰብ ውስጥ ይህ የዳኝነት ህግ፣ ሰውና ሰው ሲጣላ በዳኝነት ተደርጎ ፍትህ የሚደረግበት ቦታ ነው። ቻሎ ማለት ስነ ስርዓቱ ነው።
ቻሎ ማለት በየም ማህበረሰብ ውስጥ በየም ብሔረሰብ ውስጥ የሚደረግ ከፍተኛው የእርቅ ስነ ስርዓት ነው። ትርጉሙ የበላይ ዳኝነት ማለት ነው። እንዴት ነው ውድድሩን አሸንፋለሁ ስሜት አለ?
አዎ።
በደንብ።
100%።
100% አልቋል።
እናሸንፋለን።
እናንተ ጋርስ?
እኛም እናሸንፋለን።
ውድ ተመልካቾቻችን ተወዳዳሪዎቻችንን ተዋውቀን ተመልሰናል። በዚህ በኩል ያሉ ቻለው፣ እዚህ ጋር ያሉ ደግሞ ወማዎች። እናንተስ የወማ ወይስ ደግሞ የቻለው ደጋፊ ናቸው? ጥረታቸውን አይቶ ለጎበዙ መደገፍ ጥሩ ነው። እንቀጥላለን። ህጉን አዳምጡ። አንድ ጥያቄ ከ50 ነው። እናንተ ካልመለሳችሁ እነሱ ከመለሳችሁ የእናንተ ጥያቄ 25 ነጥብ ያገኛሉ። እናንተም እንደዚሁ የእነሱን ከመለሳችሁ 25 ነጥብ ታገኛላችሁ። ተጣጥሎ መሄድ አይቻልም። እሷን ጥለሃት ከሄድክ ጭራሽ 30 ነጥብ ይቀነስብሃል። አንተም ቢሆን 30 ነጥብ ይቀነስብሃል። አንቺም ጥለሽው ከሄድሽ እሱ ነው የተጥሎኝ ሄደ እንዳትይ። አንድ ጥያቄ ከ50 ነው። ቦነስ ሁለት ጥያቄ አለ። 16 ጥያቄ አላችሁ። 16ቱ ከ50 ነው። ሁለቱ ደግሞ ከ100 ከ100 ነው። በስልክ ለመጠየቅ 3 ደቂቃ ነው። Normal ጥያቄ አንዳንድ ደቂቃ ነው። ጥያቄ ቁጥር ከ1 እስከ 14 ውስጥ መምረጥ ትችላለህ። ሁለቱ ቦነስ ነው።
አራት ይሁንልና።
ጥያቄ ቁጥር 4። አቤት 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 አቤት። ጥያቄ ቁጥር 4፣ በሳጃ ከተማ አስተዳደር አዋሳኝ ቀበሌ ሆኖ በስፋት በፓፓዬ እና በሙዝ ምርት የምትታወቀው ቀበሌ ምን ተብላ ትጠራለች? በፍራፍሬ በጣም ይታወቃሉ። ለዛ ነው።
ዲቻ።
ዲቻ ቀበሌ።
ዲቻ ቀበሌ። ምን ትጠብቃለህ? 50 ነጥብ ስጥልኝ። ልክ ነው፣ በአግባቡ። ውድ ተመልካቾቻችን ይሄ ዞን ውስጥ ካሉ ለየት ያሉ ቀበሌዎች ውስጥ በጣም ያለበት ነው። እንደምታዩት በጣም በዚህ ቦታ ለየት ያለ ነው። እዚህ ጋር በዛ ይላል ለማለት እንጂ እዚህ ጋር በጣም አለ ለማለት እንጂ ዞን ውስጥ የሌለ ነገር የለም። እናመሰግናለን። ጥያቄ ቁጥር ምረጡልኝ።
1።
ጥያቄ ቁጥር 1። አቤት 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 አቤት።
እኚህ ሰው አየሽ፣ ላይኛው ማን ነው?
ይለፈን።
ይለፋችሁ?
አዎ።
ታውቃላችሁ? 50 ነጥብ ካወቃችሁት 25 ነጥብ ሰጣችኋለሁ።
አዎ።
ይሄኛው ማን ነው?
ምሩጽ ይፍጠር። ምሩጽ ይፍጠር ነው።
ምሩጽ ይፍጠር ነው። ምን ትቀልዳለህ? 75 ነጥብ። ውድ ተመልካቾቻችን 75 ነጥብ። የእነሱን 25 ላታደርጉ ከራሳቸው 50 ጨመሩበት ሄዱ። አትሌት ሻምበል ምሩጽ ይፍጠር ይባላሉ፣ ወይም ማርሽ ቀያሪው።
ወልደሽ መና ያልቀረሽ የእርግብ አሞራ በልና የእርግብ አሞራ በልጎሽ።
ውድ ተመልካቾቻችን ቀጣይ መዳረሻችን የሚሆነው መሃል አደባባይ ወይም ወንድማማቾች አደባባይ ላይ። ይህም ማህበረሰብ በወንድሞቹ ያምናል፣ ወንድማማች ብሎ ኢትዮጵያውያንን ይሰይማል። አንድ በመሆን አብሮ በመሆን ከሁሉም ጋር በአብሮነት ይኖራል። ለመሮጥ አንድ፣ ሁለት፣ ሶስት።
አሁን ነው የሚደክመው።
እሺ።
ሳብ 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 ሳብ፣ ነይ ነይ።
ጨመር ጨመር፣ ትንሽ ጨመር።
አሁን ደክሟታል ደክሟታል። ነይ። ሳብ ሳብ ሳብ፣ no, no, no፣ ነይ ነይ ነይ። ይሽ ላይ ያዥኝ ያዥኝ ያዥኝ፣ ችግር የለውም ያዥኝ።
ወይኔ።
አይዞን።
ችግር የለውም። No, normal ነው። ሳብ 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 ሳብ፣ በጠንከር። ነይ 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 ነይ። እሸከምሽ እሸከምሽ። እሺ ነይ ነይ ነይ፣ ችግር የለውም።
በፈረንሳይ ቀድሞ ነው።
ትንፋሽ ትንፋሽ። ነይ ነይ ነይ፣ ይኸውልሽ ደርሰናል ደርሰናል። አይዞሽ አይዞሽ፣ ደርሰናል ደርሰናል። ውዴ።
እተማመንብሻለሁ እኮ፣ የምሬን እኮ ነው። አይዞሽ።
የሚታየው ሙዝ ከ2014 ጀምሮ የተተከለ ሙዝ ነው። በንቅናቄ ነው የተተከለውና የሙዝ ምርታማነትን ካየን በኋላ ይህም በክላስተር የማስፋት ስትራቴጂ ከወሰድን በኋላ ይሄኛው 2014 ነው። ይሄ 14 ነው። ይሄ ምርታማ ሆኖ የሚታየው አሁን ሰው harvest ማድረግ ጀምሯል ወይም ተጠቃሚ መሆን ጀምሯል። እንደ ክልል by the way በሚገርም ሁኔታ በጣም የመጀመሪያው ተብሎ እስከ 80 ኪሎ ግራም በላይ ሊመዝን የሚችል አምባዛ ምርት ነው ከአንድ ሙዝ የሚቆረጠውና በጣም ምርታማ እንደ ክልልም recognize የተደረገ የሙዝ ምርት ነው ያለውና ከዚህ ቀጥሎ ደግሞ የሚታያቸው ይሄ የ2015 አለ። አጠቃላይ ይሄ እነዚህ ክፍት ቦታዎች ቀጣይ የሙዝ ክላስተር አድርጎ አጠቃላይ እንደ ማዕከላዊ ኢትዮጵያ ትልቁ የሙዝ አቅራቢ ቀበሌም እንዲሆን ጭምር እየሰራን ነው ያለ ነው እና ይሄ ከተለያዩ አካባቢዎች አሁን ዘመኑ ምርምር ማዕከላት ምርጥ ናቸው ብሎ የመረመሯቸው ያደረሷቸውን የሙዝ ምርቶችን ነው እየተጠቀምን ያለ ነው። እዚህ ውስጥ የተሰማራው ወጣቱ እንክብካቤ እንዲያደርግ የሚፈልግ
ወጣቶች ተሰማርተው ነው።
አዎ፣ ወጣቶች ተሰማርተው ነው። ይህ ወጣቶች ናቸው የሚሰሩት። ወጣቶች ተደራጅተው ይሄ ክላስተር ነው ያደረግነው። ክላስተር አድርገን ቡድን አንድ፣ ቡድን ሁለት እየተባለ አሁን እዚህ ውስጥ የተደራጁ አካላት አሉ። ይሄን የሚሰሩ በዚህ ውስጥ ነው። አሁን ትልቁ እጥረት እንደ መንግስት አሁን መደገፍም ያልቻልነውና እንደ ግብርና ሚኒስቴርም መደገፍ ቢችል ብለን የምንገምተው እነዚህ የውሃ ፓምፕ ማሽኖች፣ ፓምፖች፣ ውሃ generate ማድረግ የሚችሉ ፓምፖች ቢኖሩ ውሃ ካለበት እዚህ ውስጥ በእያንዳንዱ ስር ውስጥ ማዳረስ የሚቻልበት ሂደት ነው የሚኖረው እና ውሃ ካጣ ይሄ የምርት የሚሰጥበት ጊዜ delay ያደርጋል ወይም ይዘግይብናል። ውሃ ሲኖር አሁን እነዚህ የምታያቸው ውሃ አሁን ውስጡ አለ አይታል፣ ውስጡ እየተላለፈ ነው ያለው። ይሄ ወደ በጋ ደግሞ ወደ ጥር የካቲት እየሆነ ሲሄድ የውሃ አቅሙም እየቀነሰ ነው የሚሄደው። ቀጥታ ከምንጭም ካለበት ተጠልፎ ይመጣል።
ስለዚህ የግዴታ ፓምፕ ያስፈልጋል።
ፓምፕ ያስፈልጋል።
በዚህ አጋጣሚ ይሄ ከተማ መካከል ላይ ልማትን እንዲህ ያሉ ነገሮችን ይሄ ምግቤን በጓሮዬ ላይ ምን ታቅዷል?
ከሪፎርም ወዲህ የተገለጠልንና እንደ መንግስት ልዩ ትኩረት የሰጠው አንድ ምግብን ከጓሮና የልማት ትሩፋት ስራዎች ናቸው። በልማት ትሩፋት ስራዎች ጥሩ ስራዎች እየተሰሩ ነው ያሉት። ከዛም አልፎ አሁን የአሳ ገንዳዎችንም ከተማ የማለማመድ ስራ እንዲሰራ ዘንድሮ እቅድ ይዘን እየሰራን ያለ ናቸው አሉ። ከገጠር አካባቢ ውሃዎች ወዳሉበት አካባቢ ተጠቅተን የምንሰራቸውን ስራዎች በትንሽ ውሃ ከተማ ውስጥም ማለማመድ መቻል አለብን የሚለውንም ጭምር ከድለባ ጋር የሚሰሩ ስራዎች፣ ሌላው ከምግብን ከጓሮ ከሚሰሩ ስራዎች በተለይ አትክልት እያንዳንዱ መንግስት መስሪያ ቤቶችም ጭምር ነው አሁን እየተጠቀምን ያለውና ህብረተሰቡ በጥሩ ሁኔታ በተለይ ይሄ ከገበያ ውስጥ የሚሳተፍባቸውን የአትክልት ውጤቶችን ከጓሮ አምርቶ መጠቀም እየጀመረ ያለበት ሂደት ነው ያለው። በሱም ጥሩ ሂደት ነው ያለው ማለት ነው። በጥሩ ሂደት ላይ ነው የሚገኙት። ተቋማትም ግለሰቦችም ይሄን ስራ ሰርተው እየተጠቀሙ ስለሆነ።
አመሰግናለሁ። እንደው በቀጣይ በጣም ከሚቸግረው ነገር አንስተናል፣ ፓምፕ ነው። በጋ ላይ ሲሆን በተለይ ይሄን የመሳሰሉ ነገሮች መልሰው ውሃ በማጣት ምርት ከማምረት ወደ ኋላ እንዳይቀሩብን በደንብ እርግጠኝነት ያዩናል የግብርና ሚኒስትሮች፣ የተለያዩ የሚመለከታቸው አካላት በአግባቡ እንድናለማ ምርት የሚሰጥን ነገር ደግሞ የእናንተ እገዛ ድጋፍ ያስፈልጋል እና በተለይ በግብርና ሚኒስቴር ዙሪያ በደንብ እገዛ ያስፈልጋል። ይህን ተከትሎ በማጠቃለያ በግብርና ዙሪያ ምን ያነሱልናል?
ሰዎች በአንድ ክላስተር ምርታማ ሊሆኑ የሚችሉ ምርቶችን ማምረት የሚችሉበት ሂደት ላይ የተቃኘው ቅኝት እንደ ስትራቴጂ በጣም ጥሩ ነው። ይህን ከማስፋትና ለአርሶ አደሩ ደግሞ ተጠቃሚ እንዲሆን ከማድረግ አንጻር በተለይ እንደኛ የሚቸግሩ እዚህ ያለው አርሶ አደር በበሬ በበጋ ማረስ ይከብዳል። ስለዚህ ይህ መጠነኛ አሁን ገበያ ውስጥ እየገቡ ያሉ መጠነኛ ትራክተሮች አሉ። እነሱ አካባቢ ላይ መንግስት አርሶ አደሩን መደገፍ ቢችል ከኛ በላይ የሆኑ እንትኖች ስለሆኑ ወደ 56 አካባቢ ሚሊዮን ብር ወጥቶለት አሁን እየተገነባ ያለ የመስኖ ካናል አለ። እሱ የማይደርስባቸው area ዎች ላይ የሌለበት መድረስ የማይችልበት አካባቢ ላይ መጠቀም የሚችልበትን ሂደት የውሃ ፓምፕ፣ ጀነሬተር ማቅረብ አስፈላጊ ነው። ይሄን እኛ afford ማድረግ እንደ ዞን afford ማድረግ ስለማንችል እነዚህ አካባቢ ላይ መንግስት ትኩረት ቢያደርግ እንደ መንግስት ድጋፍ ብናደርግ ጥሩ ነው። ይሄን ደግሞ እኛም ብንደገፍ ጥሩ ነው የሚለው ነገር ለማንሳት ነው።
አሸንፎ ለመጣ 50 ነጥባችሁን ይዛችኋል። እድል ለእናንተ ነው። ጥያቄ መምረጥ መብት አላችሁ።
አሁን
አዎ።
በላ።
7።
ጥያቄ ቁጥር 7። የም ማህበረሰብ ከሚታወቅባቸው ባህላዊ ቅርሶች መካከል አራቱን ጥቀስ።
የአንገሪ ቤተ መንግስት፣
የአንጋሪ ቤተ መንግስት፣
የመሊሳ ትክል ድንጋይ፣
የመሊሳ ትክል ድንጋይ፣
ስማችን ወማ፣ የወማ ፍል ውሃ።
ይኸውልሽ ባህላዊ ቅርሶች።
ዞፍካርና መሊሳ።
ዞፍካር፣
የባህላዊ ትክል ድንጋዩ፣
ድንጋይ።
እሺ።
ፊኖ።
ፊኖ ፊኖ ምንድን ነው?
ፊኖ የሚነፋው።
እሺ።
ባህላዊ ቅርሶች ነው።
አዎ።
ባህላዊ ቅርሶች ምንድን ነው የሚባለው?
አንድ ካልክልኝ ይሰጥሃል። አይደለም፣ ባህላዊ
የፎፋ ባህላዊ ቤተክርስቲያን፣ መድኃኔዓለም ቤተክርስቲያን።
አመሰግናለሁ። አራት በአግባቡ መልሷል። ምክንያቱም ቤተ መንግስቱ ባህላዊ ቅርስ ነው። ሁለተኛ ልምጣልህ። ዞፍካር ቅርስ ነው።
ፊኖ።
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 ባህላዊ ቅርስ ነው። ጥንታዊ ቤተክርስቲያኑ ባህላዊ ቅርሳችን ነው። ውድ ተመልካቾቻችን በአግባቡ 50 ነጥብ ያሰጠዋል። Wow ወሰዳችሁት። 100 ነጥብ ሆናችሁ። ምረጡ እስቲ።
6።
ጥያቄ ቁጥር 6። አቤት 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 አቤት። በየም ዞን ከሚገኙ የተፈጥሮ ጥብቅ ደኖች መካከል ሶስቱን ጥቀስ።
የአናባሪ ጫካ፣ የአናባሪ ደን።
የአናባሪ ደን።
የኩሙል።
አናባሪ፣ አናባሪ።
እሺ።
ኦያ።
መተሽዋል እኮ።
ኦያ ኦያ።
ኦያ።
ኦያ። እሺ፣ አንድ ይቀራል።
እሺ፣ ያው የቤተ መንግስት ያለበት።
ያው
የአባቡ
ኧረ አምጪው አምጪው፣ ቤተ መንግስት ያለበት።
20 ሰከንድ
አንገሪ።
የአንገሪ።
የአንገሪ ደን።
አንጋሪ ደን ተውት። ውድ ተመልካቾቻችን ሁለቱን መልሰውታል። እኔ እኮ ሳጃ ዙሪያ ብትሉ በደን የተከበበች እኮ ነች፣ ሰጣችሁ ነበር። ዙሪያውን ብትሉ ራሱ።
Okay፣ እሺ።
ግን ኦያን ጥብቅ ደን፣ አናባሪ ጥብቅ ደን፣ ጋብቻር ጥብቅ ደን፣ ኮሙል ጥብቅ ደን ናቸው። ውድ ተመልካቾች ከሶስቱ የሚሰጣቸው 35.5 ነው። እሺ፣ ጥያቄ ቁጥር
9።
9።
9። ከሰንደዶ የተሰራና አገልግሎቱም የባህል መጠጥ ቦርዴ ወይም ቺፋ መያዣነት እንዲሁም ለሙሾ ስርዓት ማድመቂያ የሚያገለግለው ቅርስ ምን ይባላል?
ጌባ።
እ?
ጌባ።
አይደለም። ትጠይቃላችሁ።
ሽሮዶ።
እ?
ሽሮዶ።
ትንሽ አስተካክለዋ።
ሽሮዶ።
አይደለም።
ሽሮዶ ራሱ ነው ለሙሾ ስነ ስርዓት የሚውለው።
እ?
ለሙሾ ሽሮዶ እኮ ነው።
30 ሰከንድ።
ብረት ሽሮ።
ጌባ።
ጌባ።
ጌባ አይሆንም።
ጌባ አይደለም። ጌባ።
አይደለም። ሌላ።
ቱ ቱ ቱ ሹ ቱሙ።
አልተሳካም። አለቀ። ደቂቃው አለቀ። ለእናንተ ድሉን ልስጣችሁ።
ሼዶ።
ሼዶ አይደለም። ከአንድ በላይ ድል አይሰጣችሁ። ውድ ተመልካቾቻችን ይህ የባህላዊ ቅርስ ስሙ ጉዶ ነው። ከስንደዶ የተሰራ እና አገልግሎቱ የባህል መጠጥ ቺፋ። ቺፋ ማለት በየመኛ ቦርዴ ማለት ነው። የአካባቢው መጠጥ ሌላ እዚህ ስትመጡ ቺፋ ብላችሁ ጠይቁ። ቺፋ መያዣነት እንዲሁም ለሙሾ ስርዓት መጠቀሚያ ቺፋ ይዙበታል። ለሙሾ ስርዓት ደግሞ መጠቀሚያ ሙሾ ማውረጃነት ይጠቀሙበታል። ይህ ምን ይባላል ተብላችሁ ከተጠየቃችሁ ግድ የላችሁም ጉዶ በሉ። የየም ዞንን ማልማት ከፈለጋችሁ ኑ ወደ የም፣ ኑ ወደ ማዕከላዊቷ ኢትዮጵያ። በአብሮነት በአንድነት በፍቅር እንቀበላችኋለን። ግድ የለም እናንተ 270 ኪሎ ሜትር አቋርጣችሁ ስትመጡ እኛ ጊቤ ድረስ መተን እንቀበላችኋለን። ምክንያቱም የሞች እንግዳ ተቀባዮች ናቸው። እኔ ደግሞ ምስክር ነኝ። አመሰግናለሁ። እናንተ ጋር ጥያቄ ቁጥር
10።
ጥያቄ ቁጥር 10። የማህበረሰብ የትንፋሽ ሙዚቃ መሳሪያ መካከል ሶስቱን ጥቀስ።
አንደኛ ፊኖ ነው።
አንደኛ ፊኖ ነው። ፊኖ።
ያ።
ፊኖ።
ያ።
እሺ።
ሁለተኛው
እንትን ጦርና
ጦርና ጋሻ።
ጋሻ።
ጋሻ። አዎ። ኧረ የትንፋሽ ሙዚቃ ጦርና ጋሻ። አቤት ጌታ ሆይ የትንፋሽ ሙዚቃ። እሺ።
ደቂቃችንን ወሻ ወሻ።
ዋሻ ወሻ ኧረ ወዴት ይሄን?
እሺ።
እሺ።
ትልቁ ይሄ በሸንበቆ የሚሰራው።
እሱ እኮ ነው።
15 15 ሰከንድ ይቅርታ፣ 15 ሰከንድ ነው ያለ።
ፊኖ።
ፊኖ ብለናል።
ፊኖ ብለዋል። The time is up። ፊኖ የሚባል የለም። ፊና ውጪ ሌላ የምታውቁት አለ የትንፋሽ ሙዚቃ መሳሪያ?
አዎ፣ መለከት ወይም በባህል አጠራር ደግሞ ቱቱሩ።
እ? እ?
ቱቱሩ።
ቱቱሩ።
አዎ።
እሺ፣ ሌላ?
መርካታ መርካታ መርካታ።
መርካታ። አንድ ከጨመራችሁ ይሰጣችኋለሁ።
መርካታ፣ ቱቱሩ፣ ሌላ ምን አለ? ፊኖ።
ፊኖ።
ፊኖ ተብሏል።
ፌርፌኩ።
ፊና ተብሏል።
ፌርፌኩ።
ፌርፌኩ ፌርፌኩ ፌርፌኩ። አንቺ 25 ነጥብ ይገባሻል። Wow wow! ሰጠልኝ 25 ነጥብ ሶስት መልሰዋል። እናመሰግናለን። ጦርና ጋሻ እናመሰግናለን። ውድ ተመልካቾቻችን 25 ነጥብ ለነሱ። ውድ ተመልካቾቻችን አሁን ቀጣይ የምናደርገው ወደ ዛሳኖ ሎጅ ነው። በወንድማማቾች አደባባይ ላይ የነበረንን የጥያቄና መልስ ውድድር ጨርሰን ወደ ዛሳኖ ልንሄድ ነው። ዛሳኖ ሎጅ ላይ እንገናኛለን። እዛው ዛሳኖ ላይ ጠብቁን። ውብ ገጽታ እናሳያችኋለሁ። ወደ ዛሳኖ 1 2 3።
ሀገሬን አረሳም ሀገሬ፣ ወገኔን አረሳም ወገኔ፣ ክብሬና ስሜ ወጌ ማረጌ ነፃነት ድሌ።
ውድ ተመልካቾቻችን ከኋላ የምትመለከቱት ብርብርሳ ፏፏቴ ነው። ከመዲናችን አዲስ አበባ 239 ኪሎ ሜትር ርቀት ላይ ይገኛል። እንደምታዩት በጣም ነው የሚያምረው። እውነት ለመጎብኘት የምትፈልጉ ሰዎች ብርብርሳን ጋብዣችኋለሁ። የም ዞን ውስጥ ሳጃ ከተማ ብላችሁ ነው። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የምንገኘው ዛሳኖ ሎጅ ላይ ነው። በዚህ በኩል ያሉት ወማዎች በሩጫ አንደራደርም ብለዋል። በ50 ነጥብ ጨምረው 175 ነጥብ ይዘው እየመሩ ይገኛሉ። ተሳሳቱ?
ትክክል ነው።
አጠገቤ የሚገኙት ደግሞ ምንም እንኳን መጀመሪያ በ75 ነጥብ ቢመሩም አሁን በ64.5 አካባቢ እየተመሩ ይገኛሉ። 110.5 አላቸው። Wow! ወደ ቀጣዩ እንሄዳለን። ጥያቄዎች ከእናንተ ይጀምራል። መቼስ ሩጫ እያሸነፋችሁ አይደለም? ጥያቄ ቁጥር እንምረጥ።
12።
ጥያቄ ቁጥር 12፣ የየም ብሔረሰብ የዘመን መለወጫ በዓል ሄቦ በዓል ከመድረሱ አስቀድሞ መስከረም 14 ቀን የሚፈጸመው ኩነት ምን ይባላል?
ይፍቱ።
ይፍቱ አይደለም። ይፍቱ ልክ እኮ መስከረም 14 የም ጋር የምንፈጽመው አንድ አለ። ምን ይባላል? እ? አንድ ደቂቃ ነው እያሰብሽበት። አለ እኮ እዚህ ጋር።
ፉራ ካለፈ በኋላ ነው። መስቀል ካለፈ በኋላ። እሺ።
15 ሰከንድ ይቀርሻል። ሰዓታችሁ አልቋል። ከመለሳችሁት 25 ነጥብ ሰጣችኋል። መስከረም 14 ቀን የቦ በዓል ከመድረሱ በፊት የምናከብረው ወይም የሚደረግ ነገር አለ። ምንድን ነው?
የእርቅ ቀን።
የእርቅ ቀን አስተካኪልኝ። በየመኛ ምን ይባላል? እ እ እ እ
የእርቅ ቀን ብያለሁ።
በየመኛ ትሞክረዋል?
ቻለው አይደለም አይደል?
ቻለው።
የእርቅ ቀን። ውድ ተመልካቾቻችን፣ መስከረም 14 ቀን የምናከብረው ካሜ ኬሳ ወይም የእርቅ ቀን። ይህም ህዝብ በዓሉ ከመድረሱ በፊት ሆድ መጥራት አለበት፣ ንጹህ መሆን አለብን፣ መታረቅ አለብን፣ አብረን መሆን አለብን ብሎ የፈለገ በደል ቢኖር እንኳን እርቅ ይፈጽማል። እኛስ ስንቶቻችንን የራሳችን አዲስ ዓመት በዓሎቻችን ሲመጡ ጊዜ ጠብቀን እውነት ነው እርቅ መሆን አለበት፣ ሰላም መውረድ አለበት፣ አንድ መሆን አለብን ምንለው? ውድ ኢትዮጵያውያን ሆይ፣ በየትኛውም በኩል ካሜ ኬሳ ያስፈልገናል። የእርቅ ቀን፣ የአብሮነት ቀን። ነገ ምን እንደሆን ምንሆን አናቅምና፣ ነገ ምን ይፈጠር አናቅምና ዛሬ ለበደሏችሁ ጊዜ አትስጡም። ይቅር ተባባሉ፣ እርቅ አውርዱ፣ ሰላም አስፍኑ። ኢትዮጵያና ህዝቦቿን እግዚአብሔር ይባርክ። እንቀጥላለን። እናመሰግናለን። ካሜ ኬሳ ብለው ስላልመለሱ 5 ቀንሰንባቸው 20 ነጥብ እንሰጣቸዋለን። የእርቅ ቀን 20 ነጥብ አግኝታችኋል። ከሰው ጥያቄ ከራሳችሁ 50 ካመጣችሁ ቷ ነው። እሺ፣ ጥያቄ ቁጥር
13።
13 የምስል ጥያቄ ነው። እሳቸውን ብቻ።
ሙስሊም ናቸው እንዴ?
አዎ።
ቦጊቦ በላቸው። ቦጊቦ ናቸው አይደለም?
አንድ ደቂቃ አሉ፣ ሞክሩ።
አባቦጊቦ።
አንዳንድ ጊዜ እኮ የት እንሂድ የሚያስብሉን ሰዎች አሉ። እሺ ሞክሩ።
አይተናቸው።
አይታችኋቸው አታውቁም? አይ፣ ኢትዮጵያን ሁላ እኮ አይታችሁ አታውቁም። የለም፣ ተስፋ እንቁረጥ።
ና።
እሺ፣ ወደዚህ እንምጣ። እኚህን ሰው ታውቃላችሁ? እኚህን ውድ ተመልካቾቻችን፣ እኚህን ሰው የማያውቅ ብዙ አለ። በኢትዮጵያና በኦሮሞ ማህበረሰብ ውስጥ እንዲሁም በተለያዩ ታሪኮች በጣም በጀግንነት የሚታወቁ ትልቅ አባት ናቸው፣ ጀነራል ዋቆ ጉቱ። ከዚህ በኋላ አንድ challenge ይኖረናል። ከቻሌንጁ ተመልሰን እንመጣለን። ያን challenge የትኛው ቡድን ይወጣዋል? 50 ነጥብ ለማግኘት ነው። ገመድ ጉተታ ነው። በእናንተ በኩል ጎትታችሁ እነሱን ከሳባችኋቸው 50 ነጥብ፣ እናንተም ሳብ ካደረጋችሁ ለእናንተ 50 ነጥብ፣ ከሁለት አንዱ ቡድን 50 ነጥብ ያገኛል። በዚህ ዙር ከነበራቸው 110.5 ላይ 20 ጨምሮ 130.5 አላችሁ። ነጥብ ልዩነታችሁን እያጠበባችሁ ነው። እነሱ ደግሞ በ175 ነጥብ የትም አይደርሱም አይመጡም አይነት ስሜት አላቸው መሰል እዛ ጋ ቁጭ ብለዋል። እናንተ ደግሞ ጨምሮ ለማለፍ እየሰራችሁ ነው። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን ደግሞ ሁለት ለሁለት የሚሰሩልን challenge አለ። ገመድ ጉተታችን አብረን ሆነን እንዴት በአብሮነት ማሸነፍ ይቻላል? ለሁለት የገመድ ጉተታ ይኖራል። አንዱ ቡድን ብቻ ሁለት ተከታታይ ከጣለ 50 ነጥብ የሚያገኝ ይሆናል። ሶስቴ ነው ውድድሩ። አቻ ከሆናችሁ ይቀጥላል። ተግባባን? ሁለት እናወዳድራለን። ሶስተኛው ላይ የጣለ ይቀጥላል። ተወዳዳሪ ከወደቀ foul መስራት አይቻልም። ተግባባን?
ማድረግ አቁሙ ባልናችሁ ሰዓት ማቆም ይኖርባችኋል። 50 ነጥብ አለው። እናንተ ጋር ምለውን ሰምታችሁ ውድ ተመልካቾቻችን እንግዲህ የገመድ ጉተታ ውድድር አጓጊ ነው፣ ሊጀመር ነው። 50 ነጥብ ማን ይወስዳል? አንድ ሁለት ሶስት አላልኩም ስል መጠበቅ አለባችሁ።
ያ
እኔ እንዳትጎትት። ውድ ተመልካቾች በየአካባቢያችሁ የትም እንመጣለን። የየም ዞን አስተዳደር ኢንቨስት ለምታደርጉ ሰዎች በራችን ክፍት ነው፣ ያለምንም ቢሮክራሲ እናስተናግዳችኋለን ይላል። ኑልን፣ የምን አብረን እናልማ። Wow! ለመጀመር አንድ ሁለት ሶስት። መስመሯን ማለፍ ነው። ገና ነው።
ኧረ በእናትሽ ቀስ።
መጣሽ? Wow wow! ውድ ተመልካቾቻችን የመጀመሪያውን ዙር ዝረራ በሚመስል ደረጃ ትቀያየራላችሁ።
አመመኝ።
ገመዱን እዛው፣ ገመዱን እዛው።
OMG።
ውድ ተመልካቾቻችን በድጋሚ የገመድ ጉተታው ሊጀምር ነው። እስካሁን ባለው ወማዎች 1-0 እየመሩ ነው። ካሸነፋችሁ ጨዋታው ያልቃል። ካሸነፋችሁ ወደ አሸናፊዎች ትሄዳላችሁ። ለመጀመር ready ነህ?
Yeah።
አንድ ሁለት ሶስት። ምንም ጥያቄ የለውም። ምንም ጥያቄ የለውም።
ከኋላ መተኛ።
ውድ ተመልካቾቻችን ምንም ጥያቄ የለውም። ምንም ጥያቄ የለውም። 50ው ነጥብ የወማዎች ነው። እናመሰግናለን። Wow! ኑ ወደ ቦታችሁ፣ ዳይ ወደ ቦታችሁ። ውድ ተመልካቾቻችን 175 ነበሩ። 50 ነጥብ ሲጨምሩ 225 ይሆናሉ። Wow! ሞራል አንዴ ለወማዎች። እከራከራለሁ ገና ምን አይታችሁ የሚሉ ደግሞ አጠገባችን ያሉት ቻላዎች ደግሞ እንችላለን፣ እናሸንፋለን፣ አውቀን ነው ወደፊት ያስቀደምናቸው ብለው በ130.5 እየተከተሉ ይገኛሉ። ሞራል ለቻላዎች። ውድ ተመልካቾቻችን የየም ዞን አስተዳደር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ጋር በመተባበር ድንቅ ሀገር ፕሮግራማችንን ቀጥታ ከየም ዞን ያልተበረዘ፣ ያልተከለሰ፣ ያልተደለዘ ባህላቸውን ልናይ ልንሄድ ነው። ተከተሉን። እናመሰግናለን። ወደዛው ሞራል አንዴ። ውድ ተመልካቾቻችን አሁንም የምንገኘው በማዕከላዊ ኢትዮጵያ ክልል በየም ዞን በፎፋ ወረዳ በፎፋ ከተማ ላይ ነው። እንደምን አለ?
እግዚአብሔር ይመስገን።
የስራ ድርሻህና ስምህን እንተዋወቅ።
ስሜ ፈለቀ ውቤ ይባላል።
እሺ።
በየም ዞን ባህልና ቱሪዝም መምሪያ የባህል ባለሙያ።
እንደው ከገጽታ ግንባታ አኳያ የባህልና እሴቱ ላይ የተወሰነ ነገር ብትነግረኝ እስቲ። ባህሉን ከማሳደግ አኳያ የም ላይ ምን እየተሰራ ነው?
አመሰግናለሁ። ቅድሚያ ድንቅ አገር ፕሮግራም ወደ ድንቅ የሆነው ባህል እሴት ባለቤት ህዝብ ስለመጣ እናመሰግናለን። የም ዞን በማዕከላዊ ኢትዮጵያ ክልል ካሉት ከሰባቱ ዞኖች መካከል አንዱ ነው። እንደ ስሙም በማዕከላዊ አካባቢ የሚገኝ ነው። ከኢትዮጵያ ከመዲናዋ ከአዲስ አበባ 239 ኪሎ ሜትር ርቀት ላይ ትገኛለች። አዋሳኞቹም ጉራጌ ዞን፣ ሀዲያ፣ ከምባታና እንዲሁም በስፋት የሚያዋስነው የኦሮሚያ ክልል ጅማ ዞን ያዋስናል። ሳጃ ከተማ ከወልቂጤ 88 ኪሎ ሜትር፣ ከጅማ በቅርበት 115 ኪሎ ሜትር በቅርብ ርቀት ላይ የምትገኝ ውብ ከተማ ነች። የም ዞን እንግዲህ በርካታ የባህል እሴት፣ ታሪክ ያላት ድንቅ አገር፣ ታማኝ ሕዝብ ያለበት ብዙ በርካታ ተወርቶ ማያልቅ መልካም እሴት ባለቤት ነው ማለት ነው።
እንደው እንደ አካባቢ ገጽታውን ከመገንባት ባህሉን ከማሳደግ አኳያ እንደ የም ይሄኛው ቢደረግ ብለህ የምታነሳው ሀሳብ አለ?
የም እንግዲህ በርካታ እሴቶች አገር በቀል እውቀቶች አሉ። ከዛ ውስጥ ቀዳሚው የብሔረሰቡ ዘመን መለወጫ ኤቦ በዓል ነው። ከሱ በመቀጠልም እንደውም ለሀገር ሀገራዊ ግንባታ የሚጠቅም አገር በቀል እውቀት አለን። ይሄም ቻሎ ባህላዊ ዳኝነት ይባላል። ይሄም በዓመት ሁለት ጊዜ የሚከናወን ትልቅ እሴት ነው። ሌላው ማህበረሰቡ በዋናነት የሚታወቅበት አንዱ ጥቅምት 17 የባህላዊ መድኃኒት ለቀማ ስርዓት ነው። እንደ ማዕከላዊ ኢትዮጵያ ክልልም ከፍተኛ ስፍራ የሚሰጠው፣ ትኩረት የሚሰጠው፣ እንደውም እንደ ሀገርም ብቸኛው። ይህ ብቸኛ የሚያደርገው ነገር ምንድን ነው? ያው ሁሉም አካባቢ ላይ ማህበረሰቡ የራሱ የሆነ እውቀት አለው። አባቶችም በዛ ልክ ባህላዊ መድኃኒት የአቀማመጥ ስልት አላቸው። ግን በየም ማህበረሰብ ዘንድ ደግሞ ለየት የሚያደርገው በአንድ ቀን ወጥቶ ማህበረሰቡ በነቂስ ወጥቶ መድኃኒት ለቅሞ ለአመት የሚያቆይ መድኃኒት ቀምሞ አስቀምጦ የሚጠቀምበት አንዱ ስርዓት ለየት ያደርገዋል።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን ደግሞ የምንገኘው በብርብርሳ ፏፏቴ ዳርቻ ነው። የምታዩት ከኋላ የምትመለከቱት ብርብርሳ ፏፏቴ ነው። በጣም ነው የሚያምረው። ከተማ ክልል ውስጥ ነው። ድንገት ሳጃ ከገባን በኋላ ርቆብን ሳንሄድ ቀርተን ሳልደርስ ተመለስ የምትሉት አይነት ቦታ አይደለም። ከተማ ክልል ውስጥ ነው። ከከተማ 3 ኪሎ ሜትር። ብርብርሳን ለማየት የምትፈልጉ ወደ የም ዞን ሳጃ ከተማ የክልሉ ክላስተር ከተማ ላይ ስትመጡ እዛው ማግኘት ትችላላችሁ፣ ማየት ትችላላችሁ። Wow ለየም ዞኖች። ወደ ቀጣይ ጥያቄ ነው የምንሄደው ተመልካቾቻችን። እናንተ ጋር ልቀጥል።
እሺ።
ጥያቄ
2።
ጥያቄ ቁጥር የየም ማህበረሰብ ባህላዊ የቻለው ዳኝነት ስርዓት በዓመት ሁለት ጊዜ ይካሄዳል።
2።
መቼና መቼ ነው? ወርና ቀኑን ጥቀሱ። አቤት ጥያቄ!
አንደኛው የቻሉ ቀን ነው። መስከረም 24።
4 እና 5።
24፣ ከዛን ደግሞ መጨረሻ ቀን መስከረም
መስከረም 20 እና 24 እና
መስከረም
24።
አንድ ማስተካከያ ልስጥህ።
23።
እሺ፣ ያመናችሁበት።
23 ነው።
መስከረም 25 ነው።
ከዛ
መስከረም 23 እስከ 24።
ከዛን መቼ ይካሄዳል? ቀጣዩስ?
ቀኑ
ሌላ ጊዜስ? በዓመት ሁለት ጊዜ ይካሄዳል።
አዎ።
እሺ፣ መስከረም 23 እና መቼ?
ታህሳስ 5።
ታህሳስ 5 አይደለም፣ አይደለም። አንድ እድል ልስጣችሁ። ወደ ተመልካቾቻችን መስከረም 23 እና እድል ለእናንተ ልስጣችሁ። ከመለሳችሁልኝ 12.5 ሰጣችኋለሁ። እነሱ ግማሽ ስለመለሱ 25 ነጥብ አግኝተዋል።
መስከረም 21 እና 22 አምኔቦ ይከበራል። 23 ደግሞ ቻሉ።
እሺ፣ ከዛ በኋላ?
ከዛ በኋላ
ቻለው በአመት ሁለት ጊዜ ነው። የዳኝነት ስነ ስርዓት ሁለት ጊዜ ነው በአመት።
በቃ 27፣ መስከረም 27።
እዛው መስከረም 27 አይደለም። የቻሎ የዳኝነት ስነ ስርዓት በአመት ሁለት ጊዜ ይካሄዳል። መቼና መቼ ነው የሚለው? ወሩ መስከረም ወር መስከረምና ሚያዝያ ይካሄዳል። መስከረም 23 እና ሚያዝያ 27፣ 28 ይካሄዳል። እናመሰግናለን። 25 ነጥብ ለእናንተ። ከዛ በላይ አልሰጣችሁ። ወደ እናንተ ጥያቄ ልምጣ። እሺ፣ ምረጡ።
14።
የቁጥር 14፣ 14። በየም ዞን ከሚገኙ መስህቦች መካከል 59 ሜትር ርዝመት ያለው ትልቁ ዋሻ ምን ይባላል? የት ወረዳና ቀበሌ ይገኛል? በየም ዞን ውስጥ 59 ሜትር። አቤት ተመልካቾች፣ ለእናንተ ግን የምናስቀምጠው የቱሪስት መዳረሻ እንዴት ነው የሚያማምረው! የየም ዞን wow! የም ዞን ውስጥ ነው ይሄ። 59 ሜትር ዋሻ አለ ወደ ውስጥ።
የከማ ትክል ድንጋይ ያለበት።
የከማ ተክል ድንጋይ ያለበት። ምን ልደውል ነው እንዴ? ነው ስልክ ላይ አስቀምጠዋል።
No፣ አይ።
የግቤ ቁጥር 1 የባህልና ቱሪዝም ባለሙያ ነው። ና እስቲ ና።
ስሜ መሰለ ዳምጤ ይባላል። የየም ዞን ባህልና ቱሪዝም የቱሪዝም ባለሙያ ነኝ። የአሁኑ ዋሻው ኩሩምኒገው ዋሻ ይባላል። በየም ዞን ብቻ ሳይሆን በማዕከላዊ ኢትዮጵያ በጣም ትልቁና ረዥሙ ዋሻ የሚገኘው በየም ዞን በፎፋ ወረዳ በመለካ ቀበሌ ነው። ኩሩምኒጋው ዋሻ ይባላል ማለት ነው።
ኩሩምኒጋ
ኩሩምኒጋው
ኩሩምኒጋው ዋሻ
ይባላል።
በጣም አመሰግናለሁ ለሰጠህን አጭር ማብራሪያ። እንደዚህ አይነት ጥያቄ ሲኖር እንግዲህ መልሰን እየጠራን እናመጣዋለን። እናመሰግናለን።
አመሰግናለሁ።
ውድ ተመልካቾቻችን አሁን የምንሄደው ወደ መጨረሻው ፉክክር ውድድር ላይ ነው። ብርብርሳ ፏፏቴን በጣም ጎብኝተናል። ኑ ጎብኙልን እያልን ያው ከከተማው 3 ኪሎ ሜትር ነው። ከአስፋልት ደግሞ የምትገቡት 200 ሜትር እስከ 300 ሜትር፣ 5 እስከ 10 ደቂቃ እንኳን አትጓዙም። በቃ እጥፍ እንዳላችሁ ፏፏቴውን ነው የምታገኙት። ለሁሉም ለሰርግ መስክ፣ ለፎቶ፣ ለተለያዩ ነገሮች ምቹ ነው። ኑ ጎብኙልን። እናመሰግናለን። ወደ ቀጣይ ውድድር የምንሄደው የየም ዞን ዋና አስተዳደር ቢሮ ግቢ ውስጥ እንገናኝ።
የሞት
ምርጥ ሁለተኞች ናቸው እኮ፣ ምርጥ ሁለተኞች። ሁለተኛ በመሆን ነጥብ አይሰጥም እንጂ እኮ ምርጥ ሁለተኞች ናቸው።
አሳደርኩት ስፖርታችን።
ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን እንገልጣለን። ያልተዳሰሱ ያልታወቁ ኢትዮጵያውያኖች ልናውቃቸው የሚገባ የትኛውም የኢትዮጵያ ቦታዎች ካሉ ጥቆማ አድርጉን፣ እንደርሳለን። ምክንያቱም እኛ ድንቅ ሀገሮች ነን። ከመዲናችን አዲስ አበባ 239 ኪሎ ሜትር ተጉዘን የሞች ጋ ነው። ሶስት ወረዳዎችና አንድ ከተማ አስተዳደር አራት መዋቅር ይዛ በዞንነት እንዲሁም በክላስተር ከተማነት የምናውቃት የየም ዞን አስተዳደር በዚህ መልክ እያሳየናችሁ እንገኛለን። ሁሉ አማን ነው። ሩጫውን እንግዲህ የቀደሙት ጥያቄ የለውም። የቀደሙት ብለህ እኮ እንደዚህ ሀሳብ ራሱ ማንሳት ምናምን ይባላል። ወማዎቹ እንዴት ናችሁ?
ይመስገን።
ወደ ጥያቄ ልውሰዳችሁ።
እሺ፣ እሺ። 3።
ጥያቄ ቁጥር 3።
አጋዘን ነው።
አጋዘን። ውድ ተመልካቾቻችን አጋዘን አጋዘን።
ዋሊያ።
ዋሊያ ዋሊያ።
ጊማ ነው የሚባለው።
አንድ እድል።
ጊማ ነው የሚባለው በእኛ።
ጊማ።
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 ጊማ አይደለም፣ አይደለም። ከመለሳችሁ 25 ነጥብ ታገኛላችሁ። ይሄ ነገር ወደ መጨረሻው እየሄደ ነው።
ኦ፣ በሀገራችን ውስጥ የሚገኝ ድኩላ።
በአካባቢ ውስጥ የሚገኝ ድኩላ ለየት ያለ ነው። እናመሰግናለን። 25 ነጥብ ልታጨበጭብ 25 ነጥብ። ምረጡ።
8 እናድርገው። እሺ።
እኚህ በምስሉ ላይ የምትመለከቱት ሰው ማን ናቸው?
የማዕከላዊ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው።
የተከበሩ አቶ እንዳሻው ጣሰው 50 ነጥብ። Wow! በዚህ ወቅት የክልሉ ርዕሰ መስተዳደር በመሆን እያገለገሉ የሚገኙ የክልሉ ዋና ርዕሰ መስተዳድር የተከበሩ አቶ እንዳሻው ጣሰው እናመሰግናለን። 50 ነጥብ። Thank you። እና ከእናንተ ነው አሁንም ማስመርጠው። ሁለት ጥያቄ አለ። ከ100 ነው። ከአንድ እና ከሁለት ትመርጣላችሁ።
ሁለት።
2 ቁጥር። የየም ዞን አስተዳደር የሆነችው ሳጃ ከተማ ወደ ከተማ አስተዳደርነት ያደገችው መቼ ነው? 2000።
ዓመተ ምሕረቱን ነው።
ዓመተ ምሕረቱን ነው የሚባለው።
Chance አለን አሁን ብንመልስም።
Chance የላችሁ።
ስማ።
አንቺ ጠይቀው።
ጥያቄን ጠይቅክ።
እንደምን አሉ? የየም ዞን ዋና ከተማ የሆነችው ሳጃ ከተማ ወደ ከተማ አስተዳደርነት መዋቅር ያደገችው መቼ ነው?
ወደ ሳጃ ከተማ ያደገችበት 2015።
አልተመለሰም። እናመሰግናለን። ከመለሳችሁ 50 ነጥብ ሰጣችኋለሁ።
2013።
2000 2013፣ 50 ነጥብ ለነሱ። እናመሰግናለን።
ጀግና ጀግና።
የሚቀረው ጥያቄ 1 ቁጥር ነው።
Okay።
ደውላችሁ መመለስ ትችላላችሁ። የፎፋ ሁለተኛ ደረጃ መሰናዶ ትምህርት ቤት መች ዓመተ ምህረት ተመሰረተ? በማን በማንስ? የቀድሞ ስያሜውን ምን ተብሎ ይጠራ ነበር?
Hello፣ ሰላም ነው ወይ? አለው። ከድንቅ ሀገር ፕሮግራም ጥያቄ ልጠይቅ ነበረ። እሺ፣ ተጠየቅልኝ።
Hello፣ እንደምን አሉ?
እግዚአብሔር ይመስገን።
አለን አለን። የምንጠይቆትን ጥያቄ መልሰው አንድ ጊዜ ትክክለኛውን መልስ ይነግሩኛል። የፎፋ ሁለተኛ ደረጃ መሰናዶ ትምህርት ቤት መች ዓመተ ምህረት ተመሰረተ? በማን ተመሰረተ? የቀድሞ ስያሜውን ምን ተብሎ ይጠራ ነበር?
ፎፋ አምደ ጽዮን።
ፎፋ አምደ ጽዮን።
63 መሰለኝ፣ እርግጠኛ።
1963 አይደለም። ማን መሰረተው?
ሚኒሊክ።
አጼ ሚኒሊክ አይደለም። እናመሰግናለን። እናንተ ጋር ከመለሳችሁት 50 ነጥብ ሰጣችኋለሁ።
ልሞክር።
አዎ።
የመሰረተው አባ ቦጊቦ።
አባ ቦጊቦ።
ከዛን እንትን ስሙ ደግሞ ይናሪያ።
እሺ፣ የተመሰረተበት ዓመተ ምህረት?
በ1938።
አጼ ቦጊቦ አይደለም። የመሰረቱት እሳቸው ሳይሆኑ ፊታውራሪ ገብረመድህን ቦጊቦ ናቸው። አልመለስሽም። ዓመተ ምህረቱ 1938 ነው። በአግባቡ መልሰሻል። Wow! እናንተ ጋር ደግሞ የመለሳችሁት አንደኛው ነው ትምህርት ቤቱ። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከየም ዞን አስተዳደር ጋር በመሆን የአካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን እያሳየናችሁ እንገኛለን። የት አትሉኝም? ቀጥታ ከየም ሳጃ ከሰባቱ ክላስተር መቀመጫዎች አንዷ የሆነችው የየም ዞን ጋር ተገኝተን ለእናንተ በምንችለው አቅም ድንቅ ሀገርን እያደረስን እንገኛለን። እኛ ድንቅ ሀገሮች ነን። እናመሰግናለን። አሁን ያለነው በየም ዞን አስተዳደር ጽሕፈት ቤት ቅጥር ግቢ ውስጥ ነው። የየም ዞን አስተዳደርና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል በመተባበር ያዘጋጁላችሁ የድንቅ ሀገር ፕሮግራም ይህንን ይመስል ነበር። የዚህ ሳምንት አሸናፊ አንድ interview አይተን እንመለሳለን። ጥሩ ማጠቃለያ እንዲሆንልን እርስዎ የሚያስተላልፉልን፣ ለህዝቡ የሚያስተላልፉለት መልእክት።
በከተማ ላይ በሎጅ፣ በሞቴል፣ በሆቴል ምቹ ሁኔታዎችን ያዘጋጀናቸው ቦታዎች አሉ። ለቀደሙ እየሰጠንም ቀጣይም እያዘጋጀን የምንሄድባቸው ብዙ ነገሮች አሉ። ለሰላም ዋስትና አንጻር ይኸው ነግራቸዋለሁ። ሰላም ነች። ሰላማዊ ሁሉም ህብረተሰቡ ተረባርቦ የሚጠብቅበት ነው። ይህን ወጣችሁ ከተማ ላይ የምታረጋግጡት ነው የሚሆነውና በጣም ምቹ ሁኔታ ነው ያለው። ይህን ከማዘጋጀት አንጻር ቀጣይም እያቀድን እያሰፋን በሚመጡ ሰዎች ልክ አሁን የሚመጣው የቢሮክራሲ ችግር አይኖረንም እኛ ጋር። ቀጥታ ወደ ሀብቱን ፕሮፖዛሉን አምጥቶ እዚህ ሊያሰራ የሚችል ምቹ ሁኔታ፣ ቅድም አንተም ብለሃል፣ ሊያሰራ የሚችል የራሱን ምቹ ሁኔታ ያዘጋጀ ማንኛውም አካል ለሱ ቤታችን፣ ቢሮአችን ሁሉም በየደረጃው ክፍት ነው። ይሄን በየደረጃው ያለው አመራር committed ሆኖ የሚሰራው ስራ ነው የሚሆነውና ምንም አይነት መጉላላት አይታይም፣ አንፈጥርምም። እኛ አሁን የምንፈልገው እድገትን ነው። አገልግሎት የሚሰጡ ተቋማት እዚህ እንዲሰፉ ነው። በትምህርትም በሁሉም፣ በሆቴሉ ሴክተር ብቻም አይደለም፣ ሌሎች ማናቸውም ከተማ ላይ የምናያቸው service deliver የሚያደርጉ የተለያዩ ደረጃቸውን የጠበቁ፣ ጥራታቸውን የጠበቁ ስራዎችን የሚሰሩ ተቋማት አሉ። እነዛ ተቋማት እዚህ ከተማችን ላይ ሆኖ ማየት እንፈልጋለን፣ ሰፍቶ ማየት እንፈልጋለን። ወደ ውስጥም በውሃ ላይ ጅምር የጀመሩ ሰዎች አሉ። ሃይላንድ እንደነዚህ ውሃ አሽጎ ከመሸጥ ጋር ጀምሮ ያሉ ስራዎች የሚሰሩ ስራዎች አሉ፣ potential ያሉ። ይሄ ብቻም ሳይሆን ከተማችን በአሁኑ ደረጃ ከገለጽን ገጠሩ part አብዛኛው እርሻ የግብርናውን ሴክተር ነው እያየን የመጣ ነውና የማዕድኑ ዘርፍም አልተነካም። የማዕድኑ አላነሳሁትም። ስለ ማዕድኑ አሁን kaolin አለ፣ ግራናይት አለ፣ ገና በጥናት የተረጋገጡ still ብዙ ጥናትም የሚፈልጉ የማዕድን የከርሰ ምድር የማዕድን አይነቶች አሉና እነዛንም ጭምር አንዳንዶች ይመጡና የቅኝት የቦታ የመያዝ አይነት የቅኝት ፍቃድ እየያዙ ይመጡና ገብቶ እንትን የሚሉበት ያሉበት አለ። የተዘጋጁና ቀጥታ የመጣ አካል መግባት የሚችልበትን።
ውድ ተመልካቾቻችን፣ በዚህ ሳምንት አሸናፊዎች፣ አሸናፊዎች፣ አሸናፊዎች ወማዎች፣ ወማዎች! Wow, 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 wow! Wow! እናመሰግናለን። ወማዎች አሸናፊ ሆነዋል። በስተመጨረሻ ጥሩ መታችሁ ነበር፣ ግን 130 ነጥብ ብቻ ነበራችሁ። እነሱ ደግሞ 300 ነጥብ ይዘው ነበር ከእናንተ ጋር እየተወዳደሩ የነበሩት። 300 ነጥብ ይዘው የእነሱን 150 መልሳችሁ 70ው ነጥብ ጋር የራሳችሁንና የራሳችሁን የመጨረሻዋን 100 ነጥብ ብትመልሱ ኖሮ በዚህ ሰዓት አንይዛችሁ። ውድ ተመልካቾቻችን፣ በዚህ መልኩ ድንቅ ሀገር አሸናፊውን ለይቷል። እናመሰግናለን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ተባባሉ። ስፖርታዊ ጨዋነት ነው። ተቃቀፉ። በእኛ በኩል እናመሰግናለን።